ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዛሬውን እንደ ተልባ አልጨበስ ሲል የዋለውን የህወሓትን የወሎ ከተማ ተሳልሞ መመለስ ውሎና ደሴ ከተማ ከፍተኛ መጠን ያለው የትህነግ ሰላዮችን መታቀፏን የተረጋገጠበት፣ የፋኖና የሀገር መከላከያ ሰራዊት ከፍተኛ ተጋድሎንና ህወሓት የተጠለፈበትን የሬዲዮ መገናኛን ጨምሮ አጠቃላይ ውሎውን በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። የውስጥ ሰርጎ ገቡና ባንዳው ዛሬ ከበሮውን እየደለቀ አሸባሪውን ኃይል ትከሻውን ስሞ ሰላምታ እንኳን ሳይለዋወጥ በጀግኖች ኢትዮጵያውያን ጽንሱ ተጨናግፏል። አየር ኃይል፣ መከላከያ፣ ኮማንዶና የአማራ ልዩ ኃይልና ጀግናው ፋኖ በውስጥ ብብቱ ውስጥ ተወሽቆ ከጀርባ ሆኖ የሚወጋውን ጨምሮ በሚገባው ቋንቋ አነጋግሮት ውሏል። አሁን ግን ወራሪው ኃይል ባጠቃ ቁጥር እሱን እየመከቱ የድል ብስራት ከማለት ይልቅ ወራሪውን ኃይል በሙሉ ማጥቃት፣ የቀረችውን እስትንፋሱን ዘግቶ ከስጋት የጸዳውን የድል ብስራት ማሰማቱ ምንም ጊዜ የማይሰጠው የግንባር ስጋ ሆኖ አፍጧል። በደሴ ዙሪያ ያለው የወገን ኃይል እንደ በረታ ውሏል። ነገር ግን በአንድ ግንባር በተፈጠረ መጠነኛ የስልት ትግበራ ስህተት ጥቂት የወራሪዎች ታጣቂዎች ሾልከው ወደ ከተማ የመግባት ሙከራ አድርገው ውለዋል። እሱን ለማስተካከል ከፍተኛ ርብርብ ተደርጎ አሁን ነገሮች በተሻለ ሁኔታ ላይ ይገኛሉ ተብሏል። በከተማ ያለው የህዝብ ስብጥር ሁኔታ ነገሮችን ውስብስብ አድርጓቸዋል። በአስር ሺዎች የሚቆጠሩ ትግሬዎች ደሴ ውስጥ ይኖራሉ። አብዛኞቹ እንደ ማንኛውም ኢትዮጵያዊ ሰላማዊ ሲቪሊያን ቢሆኑም ከመካከላቸው ለትህነግ የሚሰሩ እንዳሉ በግልጽ ታይቷል። በዚህ 2 ቀን ውዥንብር ሲነሳ ሲጨፍሩ የታዩም ሁሉ ነበሩ። ደሴ ከተማ በከፍተኛ መጠን የትህነግ ሰላዮች ያሉባት መሆኗም ተረጋግጧል። በዛሬው ዕለት እነ ቶማስ ባረፉበት ሆቴል ውስጥም የሞርታር ጥቃት ተፈጽሟል። በጣም የሚገርመው ይዘውት የነበረው አልጋ ተመቷል። ይህ የሚያመላክተው አስተኳሹ ሆቴል ውስጥ ያለ ወይንም የነበረ ግለሰብ ሊሆን የሚችል እድል ያለው መሆኑ ነው። በሌሎችም ቢያንስ በአራት ሆቴሎች ላይ ተመሳሳይ ነገር ተሞክሯል። ከእነዚህ መካከልም የመከላከያ ሰራዊት ጀኔራሎች አርፈውበት የነበረ ቦታም ይገኝበታል። ይህ ሁሉ የሽብርና የማወናበድ እንቅስቃሴ የሚፈጸመው በስልክና የኢንተርኔት አገልግሎት አማካኝነት ነበር። የወገን ጦር አሁንም ድረስ እየተዋደቀ ነው። የወራሪው ኃይል እንደ ዞምቢ እየረገፈ ይገኛል። በራዲዮ ጠለፋ እንደተረጋገጠው የሞቶ ሞቶ የተረፈው ወደፊት በማዕበል መልክ መግፋት አለብን ብለው እየተንቀሳቀሱ ነው። ከላይ ከመቀሌ ወደ ግንባር የሚተላለፍ መልእክትም ሲሰማ ደሴን ተቆጣጠሩ የሚል ነው። ግንባር ያለው ወራሪው ደግሞ በተደጋጋሚ አቅማችን ደክሟል፣ አንችልም ሲል በዛሬው ዕለት ተደምጧል። ደሴና አካባቢው ያለው የመንግስት መዋቅር በጣም ተዳክሟል ተብሏል። ከተማዋ አስተማማኝ ጥበቃ እየተደረገበትም አልነበረም ወይንም አሁንም አጠራጣሪ ነው የሚልም ማስጠንቀቂያ ተሰጥቷል። ከከተማዋ ለሚገባና ለሚወጣ እንቅስቃሴ ኬላዎች እስከ ቅርብ ጊዜ እንዳልነበሩ መረጃዎች እያሳዩ ነው። እንደ ጦርነት ቀጠና ይህ ከወራት በፊት መደረግ የነበረበት ነው። ሁኔታው ሰርጎ ገብ እንደ ልብ እንዲወጣ እንዲገባ እድል ፈጥሯል። ዘወትር እንደሚነገረው ዝቅተኛው መዋቅር የወረዳና የቀበሌ በጣም ቁልፍ ሲሆን ህዝቡን ያለዚህ መዋቅር በተጨባጭ ማንቀሳቀስ ከባድ ነው። ይህ መዋቅር እንዲጠናከር በጣም በጣም መሰራት ይገባዋል ተብሏል። ጊዜ መፍትሄ የተባለው ምክረ ሀሳብ ደግሞ ደሴና አካባቢ በወታደራዊ ቁጥጥር ስር መግባት አለበት፣ የሲቪል መዋቅሩ ለጊዜው freeze መደረግ አለበት፣ martial rule መተግበር አለበት፣ ሌላ አማራጭ የለም የሚሉ መልእክቶችም ተላልፈዋል። ህወሓት ተኳኩላ ደምቃ ሲያያት ልክ አንድ ኮረዳ ልጃገረድን እንዳየ ጎረምሳ የሚያባብላት ደሴን ለመያዝ ሲል ያለ የሌለ ኃይሉን ከተለያዩ የሰሜንና ደቡብ ወሎ ጠራርጎ አስወጥቷል። የኋላ በሩን ክፍት ትቶ ቂጡን ጥሎ እየዘለለ ነው። ለወራት ሲያምሳት የቆያት ወሎ ላይ መቀበሪያው ለማድረግም ባልጠበቀው መስመር ቆርጦ የጦርነቱን እድሜ ማሳጠርና የህዝብንም ስቃይ መቀነስ የግድ ሆኗል። ይህ ጥያቄ ይበልጥ በዛሬው ዕለት በስፋት ሲንሸራሸር ውሏል። ዛሬ በተሰማ መረጃ መሰረትም ሰቆጣ ከተማን መከላከያ ሰራዊት ቆርጦ በመግባት የተቆጣጠራት መሆኑ መረጃዎች እየወጡ ነው። ከደሴ በ5 ኪሎ ሜትር ርቀት የህወሓት ጀሌዎች ተቃርቦ ሞርታር ሲተኩሱ ነበር ያለን ደግሞ መሳይ መኮንን የዛሬውን የወሎ ከተማ የህወሓት ጥቃት አስመልክቶ ባሰፈረው መረጃ ላይ አየር ኃይሉ ትላንት ምንም አይነት ጥቃት አለማድረጉ ለህወሓቶች መጠነኛ እፎይታ ሰጥቷቸው ነበር። ዛሬ ድሮኖችና ጄቶች እየተመላለሱ መምታት መጀመራቸው የህወሓቶችን የደሴ ግስጋሴ ለጊዜውም ገጥቶታል። ሮይተርስና መሰል የህወሓት አሟሟቂ ሚዲያዎች የመቀሌውን ሐሰተኛ መረጃ እንደወረደ ለማስተጋባት መፍጠናቸው ልማዳቸው መሆኑን ለሚያውቅ ብዙም አያስገርምም። ደሴ አልተያዘችም። ህወሓት በሬሳቸው ክምር ተሻግራ ወደ ደሴ ለመዝለቅ ከፍተኛ ትንቅንቅ ውስጥ ገብቷል። አየር ኃይሉ መድረሱ ቅስማቸውን ሰበረው እንጂ ዛሬ ራታቸውን ደሴ ለመብላት አሰፍስፈውም ነበር። ነገሮች እንደ ጠዋቱ አይደሉም። በሽብር ወሬና ኢላማዎቹን በሳቱ ቅንቡላ የመድፍ ጥይቶች ተኩስ የተደናገጡ ጥቂት የደሴ ነዋሪዎች ወደ ኮምቦልቻ ጉዞ መጀመራቸው አለመረጋጋት ፈጥሮ ነበር። የአየር ኃይሉ ጥቃት ተከትሎ ነዋሪው መረጋጋት ላይ ነው። አመራሩን በተመሳሳይ ተደናግጦ የነበረ ቢሆንም ከቀትር በኋላ እነሱም ተረጋግተው ነዋሪውን በማረጋጋት ሁኔታዎቹ ከቁጥጥር ውጪ እንዳይሆን ማድረግ ተችሏል። ህወሓት ወደ ኮምቦልቻም እየሞከረ ነው። በዚህም በዚያም እየተቅበዘበዙ ነው። ቀብድ ለበሉበት የደሴ ድል እረፍት የሌለው በእልቂት የታጀበ መጠነ ሰፊ ጥቃት ከፍተዋል። በኢትዮጵያ ኃይሎች ትንሽ ስህተት ከተፈጠረ ሊቀናቸውም ይችላል የሚለው መሳይ፣ እንደሰማሁት ህወሓት በየአቅጣጫው እየተፈናጠሩ ሰብሮ ለመግባት የሚያደርጉት ርብርብ በጥሩ ሁኔታ እየተመከተ ነው። ደሴ ስጋት እንጂ ሌላ ነገር የለም። መብራትና ስልክ ተመልሰው አገልግሎት እየሰጡ ነው። በሁሉም የደሴ በሮች የሚደረገው ጥበቃ ተጠናክሮ ቀጥሏል። አሁንም ከፍተኛ ጥንቃቄ ያስፈልጋል። በሰው ማዕበል የመጣውን ህዝብ በሰው ማዕበል መመለስ ግድ ይላል። መንግስት በየማሰልጠኛ ጣቢያው በስልጠና ላይ ያሉትን ምልምሎችንም ቢሆን ለደሴ ተጋድሎ ማሰለፍ ቢችል ጥሩ ነው። ስትራቴጂውን የሚያውቁ የመከላከያ ሰራዊት አዛዦች እንደሆኑ ብንገነዘብም የደሴን በር ላለማስደፈር የሚከፈለው መስዋዕትነት መከፈል እንደሚገባው ስለማምን በድፍረት ሀሳብ መስጠት ፈልጌያለሁ ያለው መሳይ፣ በተረፈ ደሴዎች በርቱ፣ እየመጣ ያለው እጅግ አረመኔ አንተንም ሀገርህንም ሊያጠፋ የቋመጠ አውሬ ነው። ሸሽተህ የትም መሄድ አትችልም። ደጃፍ የመጣውን አውሬ ጥርሱን አራግፈ መንጋጭላውን አውልቀ እንዳያንሰራራ አድርገህ ጨርሰው። ጥብቅ መልእክት ለመንግስት፣ አሁንም አልረፈደም። የትግራይ ተወላጆችን ከህወሓት ጋር ግንኙነት የሌላቸውንም ቢሆን በጊዜያዊ ማቆያ ጣቢያዎች እንዲሰባሰቡ ማድረግ ያስፈልጋል። አሜሪካን በሁለተኛው የዓለም ጦርነት ወቅት ወደ ጦርነቱ ከመግባቷ በፊት በሀገሯ የሚኖሩ የጃፓን ዜጎችን በሙሉ ወደ ካምፕ አስገብታ ነው የጃፓን ወራሪንና የሂትለርን ጦር ማሸነፍ የቻለችው። ጃፓኖችን በብብቷ ስር ወሽቃ ወደ ጦርነት መግባት የሽንፈት መጀመሪያ መሆኑንም በመረዳቷ እርምጃውን ወስዳለች። ኢትዮጵያም ከዚያ የከፋ አደጋ ውስጥ ናት። የደሴው ግብግብ ዋናው ተዋናይ ከህዝቡ ጋር አብረው የሚኖሩ የህወሓት ደጋፊዎች መሆናቸው በስፋት ታምኗል። እነሱን በጉያ ይዞ ጦርነትን ማሸነፍ በፍጹም የሚቻል አይደለም። ለእነሱ ደህንነት ተብሎ እርምጃ በአስቸኳይ ሊወሰድ ይገባል ሲል መሳይ መኮንን ሀሳቡን ገልጿል። በደሴ ውሎ ላይ ከመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት መግለጫ የተሰጠ ሲሆን መግለጫውም በሀገር መከላከያ ሰራዊት እየተመራ ወራሪውን የሽብር ቡድንና ያሰለፈውን መንጋ እየመከተ የሚገኘው መላ የጸጥታ ኃይላችን በጸረ ማጥቃት እርምጃ ቀጥሏል ብሏል። በተለይ ደሴን ለመያዝ አሰፍስፎ የመጣውን ወራሪ ኃይል በመመከት አኩሪ ገድል እየፈጸመ ይገኛል ሲል ሌሊቱን ሙሉ ከተለያዩ ግንባሮች ጠጋግኖ በማሰባሰብ ደሴን ለመያዝ በኩታበር፣ ቦሩ ስላሴና በሐይቅ መስመር የመጣውን ወራሪ መንጋ የጸጥታ ኃይላችን በታላቅ ጀብዱ መክቶታል ብሏል። አሁንም ደሴና አካባቢዋ በጸጥታ ኃይላችን ስር ነው ሲልም በመግለጫው አስታውሷል። መግለጫው ቀጥሎም ቀደም ብለውም ስደተኛ በመምሰልና የመከላከያ ኃይላችንን ወታደራዊ አልባሳት ለብሰው ሊዘርፉ የሞከሩ ቡድኖችና በከተማዋ የሚኖሩ ለጥፋት ኃይሉ የሚሰሩ ባንዳዎችና ከትላንት ጀምሮ የጁንታውን ዓላማ ለማስፈጸም ከግንባር ውጊያ ባልተናነሰ ሲሰሩ ነበር ብሏል። የደሴ ወጣቶችና መላው የጸጥታ ኃይላችንም ይህንን ኃይል በተደራጀ መንገድ እየመከቱት ይገኛሉ ብሏል። የከተማ ወጣቶችም በጀመሩት መንገድ ከተማቸውን ከባንዳ የመጠበቅ ተግባራቸውን አጠናክረው ሊቀጥሉ ይገባል ሲል ያለውን ኃይል ሁሉ አሰባስቦ በዚህ ግንባር ያመጣው የሽብር ቡድኑ በጦር ግንባር ያቃተውን በወሬ ለማግኘት አሁንም መፍጨርጨር ቀጥሏል ብሏል። አንዳንድ የውጭ መገናኛ ብዙሃንም የሽብር ቡድኑን የሐሰት ፕሮፓጋንዳ እያስተጋቡ ይገኛሉ ብሏል። እዚህ ጋር ሮይተርስ ዛሬ የሰራውን ዜና ለማመላከትም መንግስት የሰጠው የ counter ምላሽ ነው። በወሬ የሚያዝ ከተማ የለም ሊኖርም አይችልም ብሎ መላው ህዝቡ በደሴ ከተማ ዙሪያ ለሚነሳው አሉባልታ ጆሮ ሳይሰጥ አሁንም የሀገሩን ህልውና ለማስከበር የሚያደርገውን ተጋድሎ ቀጥሏል። በመጨረሻም በዚሁ መግለጫው በዚሁ አጋጣሚ በተለይ ያልተጣራ መረጃን በመያዝ ህዝብን ለማሸበር እየተንቀሳቀሱ የሚገኙና የሽብር ቡድኑ መጠቀሚያ የሆኑ አካላት ከድርጊታቸው እንዲቆጠቡ መንግስት ያሳስባል ሲል መግለጫውን ዘግቷል። ቹቹ አለባቸውም የደሴውን ውሎ አስመልክቶ ለትግራይ ህዝብ ደሴ እንደተያዘች የተነገረው ትላንት ነው ሲል ባሰፈረው መረጃው ላይ ለትግራይ ህዝብ ደሴን ይዘናል ተብሎ የተነገረው በትላንቱ ዕለት ነው ይለናል። ከሁመራ አንድ ወዳጅ እንደነገረኝ ትላንትና ሌሊቱ ሙሉ መቀሌ ውስጥ የደስደስ ጥይት ሲተኮስ አድሯል። በዚህ በእኛ ሰፈር ደግሞ ደሴ በጠላት እጅ ወደቀች አልወደቀች የሚለው ሀሳብ እየተነሳ ያለው ዛሬ ነው። በእርግጥ በዛኛው ሰፈር ጌታቸው ዛሬ እንደገቡ ከትቦ አይቻለሁ። በአካባቢው ኔትወርክ በመቋረጡና ደሴና አካባቢን በተመለከተ በግሌ ጥረት ያገኘሁት አስተማማኝ መረጃ የለም የሚለው ቹቹ አለባቸው። ሆኖም መንግስት የሰጠውን መረጃ ወስጄ ቢያንስ እስካሁን ባለው ሁኔታ እንደዛ ይሆናል ብዬ አመኛለሁ። እኔን የሚገርመኝ ትህነግ በብዙ ሺዎች የሚቆጠሩ የትግራይ ወጣቶችን አስጨርሶ፣ የትግራይን ህዝብ ያን ያክል አስጨርሶ፣ ለዓለም አቀፉ ማህበረሰብ እንደዛ ዋሽቶ ለተወሰኑ ሰዓታት ወይንም ቀናት ቢያንስ ደሴ ከተማን ሳይረግጣት ቀረ ነው። ለዚህ እኮ ነው ለትህነግ ደሴን የመያዝና አለመያዝ ጉዳይ እንደ political survival አይቶታል የሚባለው። ምናልባትም ጦርነት ነውና ሺዎችን አስጨርሶ ደሴ ከተማ ገብቶ መውጣት ይቻል ይሆናል። ለሁሉም ደሴ በጠላት እጅ ወደቀችም ተረፈችም ልንደናገጥ አይገባም። ምክንያቱም ጠላት ይዞት የተነሳው ዓላማ ከዚሁ የከፋ ነው። ስለዚህ የታቀደብንን የከፋና ከባድ የጠላት ጥቃት እንዴት መመከት እንዳለብን እንደገና ቀልባችንን ሰብስበን ትንፋሻችንን ዋጥ አድርገንና ገምግመን መነሳት ይኖርብናል። አሁንም ሌላ ምርጫ የለንም ሲል ቹቹ አለባቸው ይናገራል። በመጨረሻም አስቸኳይ ጊዜ ይታወጅ፣ ቢሮ ተዘግቶ ሰራተኛ ይዝመት፣ ምንትሴ ምንትሴ የሚሉ ነገሮች ለእኔ ጉንጭ አልፋ ናቸው። እነዚህ ጉዳዮች አሁን ላይ ጦርነቱን በብቃት ለማሳካት እንቅፋት ሆኗል ብዬ አላምንም። እኛ ከወሰንን እነዚህ እርምጃዎች በግልጽ ሳይታወጁ ሁሉን ነገር መስራት እንችላለን። አስፈላጊ ናቸው ከተባለም የክልሉ የፌዴራሉ መንግስት የሚወስኑት ጉዳይ ቢሆንም እኛ ግን እንደ ዜጋ ከኛ የሚጠበቀውን ድርሻ እየተወጣን መሆኑን እናረጋግጥ ሲልም አስተያየቱን ሰጥቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።